ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል በባህር ዳር የጦር ሄሊኮፕተሩ ተከሰከሰ፣ እንዲሁም ጠቅላይ ሚኒስትሩ ከሰሞኑ ስለተደረገው የቦምብ የግድያ ሙከራ ተናገሩ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ በባህር ዳር የጦር ሄሊኮፕተሩ ተከሰከሰ። ይህንን ተከትሎም የበላይ ዘለቀ አውሮፕላን ማረፊያ ላይ የሚደረጉ በረራዎችም መስተጓጎል አጋጥሟቸዋል ተብሏል። ከሰሞኑ ፊልድ ማርሻል ብርሃኑ ጁላ ያረፉበት የባህር ዳሩ ኤርፖርት ትላንት ደግሞ የአየር ኃይሉ ሄሊኮፕተር ተከስክሶበታል። ምንጮች እንደገለጹት ከሆነ ሄሊኮፕተሩ የተከሰከሰው በአየር ማረፊያው ማኮብኮቢያ ላይ ነው። ኤርፖርቱ አገዛዙ በክልሉ በቅርቡ እያካሄዳቸው ላሉ የድሮንና የአየር ጥቃቶች እንደ መነሻ ሆኖ እያገለገለ ያለ ሲሆን በየጊዜው ወደዚህ ማረፊያ በርካታ ወታደሮች እንደዚሁም ወታደራዊ አንቶኖቮች ይራገፋሉ። የድሮን ቅኝትና ጥቃት የሚያደርጉ ሰው አልባ አውሮፕላኖችም ይነሳሉ፣ ያርፋሉ። ትላንትም ሲነሱ ከነበሩ ሄሊኮፕተሮች መካከል አንዱ መከስከሱን ምንጮች አረጋግጠዋል። ይህ የጦር ሄሊኮፕተር የተከሰከሰው በቴክኒክ ብልሽት ወይንስ በሌላ ምክንያት የሚለው ግን በውል አልተገለጸም። በሄሊኮፕተሯ ላይ የደረሰው የጉዳት መጠንና በሰው ላይ ጉዳት አስከትሎ ከሆነም አልታወቀም። ይሁን እንጂ ወደ ባህር ዳርና ከባህር ዳር የሚደረጉ በረራዎች እንዲስተጓጎሉ ምክንያት መሆኑ ነው የተነገረው። ትላንት ከቀኑ 6 ሰዓት ከ20 አካባቢ ደርሷል የተባለውን ይህንን የጦር ሄሊኮፕተሩን አደጋ በተመለከተ ከመንግስት አካል በኩልም ሆነ ከሌላ አካል በኩል የተሰጠ ማብራሪያም ሆነ ምላሽ እስካሁን የለም። በሌላ ዜና ጠቅላይ ሚኒስትሩ ከሰሞኑ በአዲስ አበባ በቦምብ ስለተደረገው የግድያ ሙከራ ተናግረዋል። ይህ ትውልድ እንደ ሻማ የሚቀልጥ ነው ያሉት የብልጽግናው ፕሬዝዳንት አሁንም አስደማሚ ለውጤን ሰው ሊረዳልኝ አልቻለም ሲሉም ተሰምተዋል። ከቀናት በፊት በአዲስ አበባ በባለሀብቱ በላይነህ ክንዴ መኖሪያ ግቢ ውስጥ እኩለ ሌሊት ላይ የቦምብ ጥቃት መፈጸሙን መዘገባችን የሚታወስ ነው። ይህ ጥቃት የተፈጸመው ደግሞ ጠቅላይ ሚኒስትር አብይ አህመድ ከባለሀብቱ ጋር ወደ ፈንታሌ አካባቢ ሄደው ሲያሞግሷቸው በዋሉበት ተመሳሳይ ዕለት ምሽትም ነበር። ትላንት ጠቅላይ ሚኒስትሩ ይህንን የግድያ ሙከራ ነው ያሉትን የቦምብ ጥቃት መፈጸሙን አምነው የባለሀብቱን ስም ሳይጠቅሱም ከሌሊቱ 7 ሰዓት ላይ የተፈጸመ ስለመሆኑ አንስተው ጥቃት አድራሽ ያሏቸውን ሰዎችም ወንጀለኛ በሚል ፈርጀው ያዝናቸው ሲሉም ተደምጠዋል። ጠቅላይ ሚኒስትሩ ተያዙ ያሏቸው ነገር ግን እስካሁን በየትኛውም ጸጥታ ተቋማት ያልተገለጹ ተጠርጣሪዎችን ወንጀለኛ ሲሉ በሀገሪቱ ሕገ መንግስት ማንኛውም ዜጋ ከፍርድ በፊት ነፃ ሆኖ የመታየት መብትን ጥሰው መግለጻቸውም እንደተጠበቀ ሆኖ በእርግጥ ጥቃቱን ማን ፈጸመ የሚለው ግን መሰረታዊ ጥያቄ ነው። አዲስ አበባ ላይ ለዛውም በርካታ የብልጽግና ሰዎችን ጨምሮ የጸጥታ አመራሮችን በሚገኙበትና ጥበቃውን በተጠናከረበት ሰፈር የተፈጸመ የቦምብ ጥቃት መሆኑ ደግሞ ይህንን ያጠናክረዋል። አንድ የመከላከያ ሰራዊት አመራር ጥቃቱ ወደ ተፈጸመበት ስፍራ የጸጥታ አካላት መላካቸውን እንደገለጹ ጠቅሰን ጥቃቱን መንግስትን የሚቃወሙ ኃይሎች አልፈጸሙትም የሚል ፍንጭ ከሰጡ በኋላ ቀሪውን ከመናገር ስለመቆጠባቸው መዘገባችንም ይታወሳል። በእርግጥ ብልጽግና በበርካታ አጋጣሚዎች ከድምፃዊ እስከ ኢታማዦር ሹም በርካታ ታዋቂ ሰዎች እንዲገደሉ በማድረግ በኋላም ለፖለቲካዊ ጠቀሜታው አውሏቸዋል በሚል በተደጋጋሚ የሚከሰስ ስለመሆኑ የሚታወቅ ነው። ጠቅላይ ሚኒስትሩም ከግድያ ሙከራ ጋር በተያያዘ በእኔ ላይ ተፈጽሟል የሚሏቸው ላይ እንኳን የተሳሳቱ መረጃዎችን በማስተላለፍ ነው የሚታወሱት። የሰኔ 16ቱን ፍንዳታ በተመለከተ ጥቃቱ በደረሰና አንድ ሰዓት እንኳን ባልሞላ ጊዜ ውስጥ ፖሊስ ምርመራ ማድረግ ቀርቶ በስፍራው ገና ደርሶ ባላጠናቀቀበት ቅጽበት እንኳን ስለ ጥቃት አድራሾቹ ዓላማቸውን፣ ያደረሱትን ጉዳት መጠን ሁሉ በቴሌቪዥን ቀርበው ማቅረባቸውም የሚዘነጋ አይደለም። በኋላም በራሱ የመንግስት ተቋማት ሳይቀር ጠቅላይ ሚኒስትሩ ያሏቸው ጥቃት አድራሾች ሳይሆኑ ሌሎች ከጉዳዩ ጋር በተያያዘ እንዲከሰሱ መደረጋቸውም ይታወቃል። ዓለም ውዥንብር ላይ ነች በሚለው የትላንቱ ንግግራቸው ላይም ጠቅላይ ሚኒስትሩ ኢትዮጵያን በአስደማሚ ለውጥ ውስጥ እንዳደረሷት አብራርተው ይህንን አስገራሚ የሚሉትን ለውጥ የሚያደንቁላቸው ደግሞ እሳቸውና ጓዶቻቸው እንደሆኑም አክለው ነገር ግን ይቀልጣል ያሉትን ያሁኑን ትውልድ እንዳልተረዳቸው ሲገልጹም ተደምጠዋል። የብልጽግናው ፕሬዝዳንት ይሄ ትውልድ እንዳልተረዳቸው ሲገልጹ መስማት የተለመደ ጉዳይ ነው። በቅርቡም እኔ የምሰራው ከ26 ዓመታት በኋላ ለሚደርሰው ትውልድ ነው ሲሉም ገልጸው እንደነበር የሚታወስ ነው። በመጨረሻም በአማራ ክልል እየገደልኩት ያለሁት አካል በሙሉ ጽንፈኛ ነው ሲል የብልጽግናው መንግስት አሳወቀ። ትምህርት መቋረጥ በእኔ ጊዜ ብቻ የመጣ አይደለም ያለው አገዛዙም አሁን መቼም ታይቶ የማይታወቅ ሰላም በሀገሪቱ አስፍኛለሁ ሲልም አክሏል።
የብልጽግናው መንግስት ቃል አቀባይ ለገሰ ቱሉ ኢትዮጵያን በታሪኳ አይተው የማታውቀውን ሰላም ውስጥ እንደሆነች በአንድ ዓመት ውስጥ ለአራተኛ ጊዜም ተናግረዋል። አሁንም በድጋሚ ይህንንም ሲናገሩ ነው የተሰሙት። ከምን ጊዜም በላይ የሰላም ድባብ አመጣንላችሁ በማለት እንዲህ ያለውን ተመሳሳይ ሰላም ሆኗል ንግግርን ከ4 ወራት በፊትም አድርገው የነበረ ሲሆን በሀገሪቱ ደግሞ ከመቼውም ጊዜ በላይ እገታዎች የተስፋፉበት፣ የአየር ጥቃቶች በመቶዎች የሚፈጸሙበት፣ ግድያ መደበኛ የቀን ተቀን ልምምድ ሆኖ የቀጠለበት፣ እንኳን ከሀገሪቱ ነባራዊ ሁኔታ ጋር ከራሳቸው ንግግር ጋርም የሚጋጩት እንደ ለገሰ ቱሉ ያሉ የብልጽግናው ሹማምንት ከሰሞኑ እንኳን ሰላም ጠፋ የሚል ሰልፍን በኦሮሚያ ክልል በርካታ ከተሞች ጠርተው ዛሬ ደግሞ ታሪካዊ ሰላም ላይ ነን የሚሉት። የብልጽግናው ሹማምንት ሰላም አደረግነው ሲሉ ያቀረቡትን ማብራሪያ በጥቂት ደቂቃዎች ልዩነት ቀይረው ለሰላም እጦቱ እኛ እጃችን ንጹህ ነው ብለው መሰረተ ልማቱ እየወደመ፣ ሰዎች እየተዘረፉ፣ ገዳማትና አድባራትም እየተጎዱ ነው ሲሉ ደግሞ ይደመጣሉ። ቀጠል ያደርጉና ሀገሩ ሰላም ነው ባሉበት ሀገር ትምህርት መከናወን አለመቻሉን አምነው ግን እኮ በእኛ ጊዜ አልተጀመረም በማለትም ይገልጻሉ። እሳቸው በሚጠቅሷቸው ዓመታት ልክ እንዳሁኑ ትምህርት ቤቶች በድሮን እየተደበደቡ ይፈርሱ እንደነበር፣ መንግስት የላከው ሰራዊትም ካምፕ አድርጓቸው እንደነበር ግን አላነሱ። ጽንፈኛውና ሽብርተኛው ሲሉ የገለጿቸው የፋኖ ኃይሎችና የኦሮሞ ነጻነት ሰራዊትን አንድ ናቸው የሚሉት እኚሁ ሹም በታሪካዊ ጠላቶች የሚደገፉ ያሏቸውን የመገናኛ ብዙሃንንም ሲከሱም ተሰምተዋል። የአማራ ሕዝብ በደልን አይዘግቡም። እኛ በክልሉ እየገደል ነው ያለው ሰው ጽንፈኛ ነው። ይህን ጽንፈኛ ስንገድል እነሱ ንጹሐን ነው ብለው ይከሱናል ሲሉም አቅርበዋል። ክቡራን አድማጮቻችን ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።